ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ትናንትና በተደረገ የእንግሊዝ ፕሪሚየር ሊግ ጨዋታ እንግዲህ ሊቨርፑል ከአስቶን ቪላ ጋር 2 አቻ በሆነ ውጤት ተለያይቷል። ከጨዋታው በኋላም እንግዲህ አሰልጣኝ አርኔ ስሎት ቨርጅል ቫንዳይክን በጨዋታው ዙሪያ የሰጡት አስተያየት ነበረ። እሱን ይዤላችሁ መጥቻለሁ። እንደዚሁም በጨዋታው ዙሪያ መነሳት ያለባቸው ሌሎች ነጥቦችንም ይዤላችሁ መጥቻለሁ። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንደዚሁም ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ የተለያዩ ዜናዎች፣ ዘገባዎችን ይዤ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ እንግዲህ ወደ ተሰጡት አስተያየቶች እንገባለን ማለት ነው። በመጀመሪያም እንግዲህ አሰልጣኝ አርኔ ስሎት የሰጡት አስተያየት ነበረ። በጨዋታው ዙሪያ በአጠቃላይ በሰጡት አስተያየት በውጤቱ ደስተኛ አይደለሁም ብለዋል። ምናልባት ጥሩ ነገር ልናነሳ የምንችለው 2-1 እየመሩን እያለ chance አግኝተው ነበረ ማሸነፊያ የሚችሉበት ማለት ነው። ያንን ትተን እንግዲህ አቻ በመውጣታችን በዛ ትንሽ ልንደሰት እንችላለን። ነገር ግን ደግሞ በአጠቃላይ በውጤቱ ነጥብ መጣላችን ግን የሚያስደስት አይደለም። First half ላይም እንግዲህ 2-1 ስንመራም ደስተኛ አልነበርኩም። ምክንያቱም እንግዲህ ጨዋታው ያንን ውጤት አይገልጽም ነበረ። Second half ላይም እንግዲህ ጥሩ መንቀሳቀስ ችለን ነበር፣ chance ኦችንም መፍጠር ችለን ነበር። ነገር ግን ደግሞ ማሸነፊያ ግብ ሳናስቆጠር ወጥተናልና ነጥብ ጥለናል። በዛም ደስተኛ አይደለሁም ብለዋል። ከዛ በኋላም እንግዲህ በኑኔዝ ዙሪያ በሰጡት አስተያየት ምንድን ነው ያሉት? ደስተኛ አይደለም፣ በጣም አዝኗል። በእርግጥ ሁላችንም በጣም ተበሳጭተናል በውጤቱ፣ ከኛም በበለጠ ደግሞ እሱ ተበሳጭቷል። ምክንያቱም እንግዲህ ያንን የመሰለ chance እንግዲህ ስላመከነ ማለት ነው። በዛች ሰዓት ላይ እንግዲህ ብራድሊ ድንቅ pass ነበረ ለሶቦዝላይ ያደረገው። ሶቦዝላይም እንግዲህ ከበረኛው ጋር አንድ ለአንድ የመገናኘት chance ነበረው። ነገር ግን ለኑኔዝ pass አድርጎለት ወይም አቀብሎት የተሻለ chance እንዲኖር አድርጎት ነበረ። ኑኔዝም ከጎሉ ፊት ለፊት ሆኖ ነበረ። ያንንም እንግዲህ ሳይጠቀምበት ቀርቷል። በእርግጥ በሚፈልገው እግር አይደለም ያገኘው፣ የቀኝ እግር ተጫዋች ነው፣ በግራው በኩል ነበር ያገኘው። እንደዛም ቢሆንም ግን ጎል መቆጠር የነበረበት chance ነበረ። ያንን እንግዲህ ሳናደርግ ወጥተናል። በዛም በጣም ተበሳጭተናል። እንዲያገባም እፈልግ ነበረ። እሱም እንደዚህ አይነት ነገሮችን ይፈልግ ነበር። የሚያስፈልገው አይነት ተጫዋች ነበረ እና ሁለተኛ chance ባገኘ ብዬም ስመኝ ነበረ። ምክንያቱም እንደዚህ አይነት ጥራት ያለው ተጫዋች እንግዲህ በሁለተኛው chance ይስታል ተብሎ ስለማይጠበቅ በእርግጥ አንድ ለአንድ የተገናኘበት አጋጣሚ ነበር። ነገር ግን ማርቲኔዝ ድንቅ tackle አድርጎ እንግዲህ ኳሷን ወደ ውጭ እንድትወጣ አድርጓታል። ያቺ ጥሩም አጋጣሚ ነበረች። ምናልባትም አልፎት ቢሆን ኖሮ እንግዲህ ሌላ የተለየ chance ልናገኝ የምንችልበት ሁኔታ ነበር። ነገር ግን ያ ነገር አልተፈጠረም። በውጤቱም እንግዲህ ሁላችንም ደስተኛ አይደለንም። ኑኔዝም የበለጠ ተበሳጭቷል ብለዋል። በብራድሊ ዙሪያ በሰጡት አስተያየት ደግሞ እንደሚታወቀው እንግዲህ ትናንትና ብራድሊ ተቀይሮ ገብቶ ተቀይሮ መውጣት ችሏልና በዛ ዙሪያ በሰጡት አስተያየት ምንድን ነው ያሉት? እየተጫወተ እያለ የሆነ ሰዓት በፍጥነት ሲሮጥ ነበርና የዛን hamstring ኡን ትንሽ ተሰማውና ራሱ ነው ቀይሩኝ ያለውና እንደዚህ አይነት አጋጣሚዎች ላይ ደግሞ ራሱ ተጫዋቹ ቀይሩኝ የሚል ከሆነ ደግሞ ጥሩ ምልክት አይደሉም። ለመጫወት ሞክሮ ነበረ፣ ነገር ግን ስላልቻለ ነው ቀይሩ ያለውና የምናየው ነገር ይሆናል። ነገር ግን ደግሞ በጣም እርግጠኛ ነኝ፣ 99.9% እርግጠኛ ነኝ ለማንቸስተር ሲቲ ጨዋታ አይደርስም ብሏል። በተጨማሪም ለኒውካስል ጨዋታ ራሱ አይደርስም ብሏል። ከዛ በኋላ ያለውን ነገር ግን ሲደርስ የምንመለከተው ነገር ይሆናል። ምን ያህል ከሜዳ ይርቃል የሚለውን ነገር እንግዲህ የምናየው ነገር ይሆናል። 2 ሳምንት ነው ወይስ ከዛ በላይ ነው የሚለውን ከዛ በኋላ የምንወስነው ነገር ነው ብለዋል። ከዛ በኋላም አስተያየት የሰጡት ደግሞ ነጥብ በመጣል ዙሪያ ነው። እንደሚታወቀው እንግዲህ ከኤቨርተን ጋር እንደዚሁ ነጥብ ጥለዋል። ከውልቭስ ጋርም ጥሩ አልነበርም። ከዛ በፊትም በኤፍኤ ካፕም የተሸነፉበት ጨዋታ አለና በዚህ አሁን ላይ ያላቸው አቋም እንግዲህ ጥሩ አይደለም በሚል ነበር የተጠየቁትና በዛ አስተያየት ሲሰጡ ሁሉም ጨዋታዎች የራሳቸው የሆነ ታሪክ አላቸው። አሁን የኤቨርተኑን ካነሳን ጥሩ አልተጫወትም ነበረ። ነገር ግን ደግሞ መጨረሻ ላይ ማሸነፍ ነበረብን። መጨረሻ ላይ አቻ መውጣታችን እንግዲህ የመሸነፍ ያህልን የቆጠርነው፣ ያ የተለየ ነው። የዛሬውም ደግሞ በጨዋታ ደረጃ በጣም የተሻለን ነበረ። በተለይ ደግሞ ከወልቭስ ጨዋታ አንጻር ስንመለከተው ዛሬ በጣም የተሻለን ነበረ። ያየሁትን ነገር በጣም ወድጄዋለሁ። ምናልባት አጨራረስ ላይ ትንሽ ቢቀርብንም ማለት ነውና ዛሬ እንግዲህ የሁለቱንም ቲሞች ሙከራዎችን ብናይ ወይም ደግሞ ያደረግነውን ጥረት ብንመለከት እንግዲህ ማን ማሸነፍ እንደነበረበት ግልጽ ነው። በጣም ብዙ ሙከራዎችን ማድረግ ችለን ነበር። ግልጽ ግልጽ chance ኦችን አግኝተን ነበረ። በዛ ላይ በጨዋታም ደግሞ የተሻለ መጫወት ችለን ነበር። ከኋላ መስርተን ስንወጣም የተሻለ ነበረ። ነገር ግን ደግሞ ከቪላ ጋር የሚደረግ ጨዋታ ሁልጊዜም ጠንካራ ነው። መጀመሪያም schedule ኡ ሲወጣም ብትመለከቱት ራሱ ከአስቶን ቪላ ጋር እንደሚደርሳችሁ ካወቃችሁ፣ ከሜዳ ውጭ እንደምታደርጉት ጨዋታ እንዳለ ካወቃችሁ ራሱ ምን ያህል ጠንካራ ጨዋታ እንደሆነ መገመት አይከብድም። ከሲቲ ጋር ቢሆንም ከባድ ጨዋታ ነው የሚጠብቀንና እነዚህ አይነት ጨዋታዎች እንግዲህ በጣም አስቸጋሪ ናቸው። ነገር ግን ደግሞ በጨዋታ ደረጃ ካየነው ዛሬ ከወልቭሱ ጨዋታ የተሻለ መንቀሳቀስ ችለን ነበረ፣ ያገኘናቸውን አጋጣሚዎች ባንጠቀምባቸውም ማለት ነው ብለዋል። ሞሐመድ ሳላህ ዙሪያ በሰጡት አስተያየት እንግዲህ ምንድን ነው ያሉት? ትናንትና እንደሚታወቀው ሞሐመድ ሳላህ ጎልም assist ም ማድረግ ችሏል ማለት ነውና በሱ ብቃት ላይ ሲናገሩ እሱ ብቻ አይደለም፣ ትናንትና ተጫዋቾቹን በጣም ጥሩ ጨዋታን መጫወት ይችላል። ከዚህ የበለጠ ምንም ልጠይቃቸው አልችልም፣ አብዛኞቹ ተጫዋቾች ማለት ነው። መሐመድ ሳላም ትናንትና ድንቅ የሚባልን ጨዋታ ማሳየት ችሏል። ተጫዋቾቹም ሌሎቹም ተጫዋቾች ማለት ነው ጥሩ የሚባልን ጊዜን ማሳለፍ ችሏል። በተለይ ደግሞ ከሜዳ ውጭ ያደረግናቸው ሁለቱም ጨዋታዎች እንግዲህ በጣም አስቸጋሪ የሚባሉ ጨዋታዎች ነበሩ። በጣም emotional የሆኑ ጨዋታዎች ነበሩ። ከኤቨርተን ጋር ያደረግነው ጨዋታም ከአስቶን ቪላ ጋርም ያደረግነው ጨዋታ ማለት ነውና ደጋፊዎቹም በጣም ምርጥ ድጋፍን ሲያሳያቸው ነበር ለተጫዋቾቹና በጣም አስቸጋሪ የሚባል ጨዋታ ላይ እንግዲህ እንደዚህ አይነት ድንቅ ብቃታቸውን ማሳየታቸው በጣም ደስ ብሎኛል። መሐመድ ሳላህም ልክ እንደዚሁ ነው። ከዚህ የበለጠ ምንም ልጠይቀው አልችልም። መጀመሪያም ጎል አስቆጠረው። በእርግጥ ዲያጎ ጆታም ምስጋና ሊገባዋል ሳይሰሰት ስለሰጠው፣ ለሁለተኛው ጎል ደግሞ assist ላደረገው ደግሞ እድለኛም ነበርን፣ ምክንያቱም deflection ስለነበረ። ነገር ግን በዛ ሰዓት ደግሞ 2 አቻ መሆናችን የሚገባን ነበርና ተጫዋቾቹ ጥሩ ጥረትን አድርገው ነበረ። በዛ ጥረትም እንግዲህ አቻ ውጤት መውጣት ችለናል። ጎሎችን ባናስቆጥርም ያገኘናቸውን አጋጣሚዎችን ባንጠቀምባቸውም ብለዋል። በመጨረሻም አስተያየት የሰጡት ደግሞ ይዞት በገቡት አሰላለፍ እንደዚሁም በተጫዋቾች ቅያሬ ዙሪያ ነበር። ትናንትና እንደሚታወቀው እንግዲህ ሶቦዝላይና ከርቲስ ጆንስ አንድ ላይ ጀምሯል። የክንፍ ተጫዋች ሳይኖራቸው ነበር የገቡትና በዛ ላይ አስተያየት ሲሰጡ ምንድን ነው ያሉት? ትናንትና ጥሩ ጨዋታን መጫወት ችለዋል። መግባታቸውም እንግዲህ ይገባቸው ነበር። በእርግጥ በ result wise ወይም ደግሞ በውጤት ደረጃ ስንመለከተው ጥሩ ላይሆን ይችላል። ነገር ግን first half ላይ 2-1 ተመርተን መውጣታችን እንግዲህ አይገባንም ነበር እንደኔ አመለካከት። እንደ ጨዋታ ግን በጣም ጥሩ ተጫውቷል። በጣም አሪፍ አሪፍ ኳሶችን create ማድረግ ችለናል እና የገቡትም እንግዲህ ትክክል ነበረ። የገቡበት ምክንያት ደግሞ ምንድን ነው? ሉዊስ ዲያዝ እንግዲህ በ7 ቀን ውስጥ ሶስት ጨዋታን ተጫውቷል። ከፕሌይማውዝ ጋርም ተጫውቶ ነበር። በዛ ሰዓት እንግዲህ ፕሌይማውዝ ጋር የተጫወተው ኮዲ ጋክፖ ስለነበረ ነው። ነገር ግን ኮዲ ጋክፖ ደግሞ በኤቨርተን ጨዋታ ላይ ተጎዳ። ከዛ ዲያዝ በወልቭስ ጨዋታም ራሱ ጀምሯል እና ዛሬም ካስጀመርነው እንግዲህ ጥሩ አይሆንም ለሱ፣ ምክንያቱም ብዙ ጨዋታዎች እየተደራረቡበት ስለሆነ ብለን ነው እንግዲህ bench ላይ ያደረግነው። ስለዚህ እነዛም ገብቶ ጥሩ የሚባል እንቅስቃሴ ማድረግ ችሏል። በተመሳሳይ መልኩ ደግሞ ዲያጎ ጆታና ትሬንት አሌክሳንደር አርኖልድ ተቀይረው የወጡበትም እንግዲህ ተመሳሳይ አይነት ምክንያት ነው። ምክንያቱም እንግዲህ ሁለቱም ከጉዳት ነው የተመለሱት። ዲያጎ ጆታም እንግዲህ ጉዳቶች በጣም ሲያስቸግሩት ነበረና እንደዚህ ከጉዳት ለተመለሱ ተጫዋቾች ደግሞ በየ3 ቀኑ ለሚደረጉ ጨዋታዎች ሙሉ 90 ደቂቃ ማጫወት ብልህነት አልመሰለኝም፣ ለነሱም ጥሩ አይደለም በሚል ነው እንግዲህ በጊዜ ቀይረናቸው የወጣነው ብለዋል ማለት ነው። በእርግጥ እዚህ ቅያሬያቸው ላይ ትክክል ናቸው። ምክንያቱም ሁለቱንም መንከባከብ ያስፈልጋል። በተለይ ከዚህ በኋላ እንግዲህ ተደጋጋሚ ጨዋታዎች አሉብን፣ ወሳኝ ወሳኝ የሚባሉ ጨዋታዎች አሉብን ከሲቲና ከኒውካስል ጋርና የእነዚህን ተጫዋቾች እንግዲህ ሙሉ 90 ደቂቃ ካጫወቷቸው ከጉዳት እንደመመለሳቸው መጠን ምናልባትም ሊደክም የሚችልበት ሁኔታ ሊኖር ይችላል። ምናልባትም ተመልሰው ሊጎዱ የሚችሉበት chance ሊኖር ስለሚችል እንግዲህ እነሱም protect ለማድረግ ነው ቀይሮ ያስወጧቸው። ስለዚህ እዛ ላይ እንኳን በጣም ጥሩ የሚባል ቅያሬን አድርገዋል ብዬ አስባለሁ። በቀጣይነት እንግዲህ ቨርጅል ቫንዳይክ የሰጠውን አስተያየት የምንመለከት ይሆናል። በጨዋታው ዙሪያ በሰጠው አስተያየት ምንድን ነው ያለው? በጨዋታው በጣም ተበሳጭቻለሁ። ነጥብ መጣላችን በጣም አናዶኛል። ምክንያቱም እንግዲህ ብዙ chance ኦችን መፍጠር ችለን ነበረ። ነገር ግን መጨረሻ ላይ ያንን chance ኦች ስላልተጠቀምን እንግዲህ ነጥብ ጥለን ወጥተናል። ነገር ግን በቃ አሁን ላይ ምንም የምናደርገው ነገር የለም። Already ይሄ አልፏል። የያዝነውን ይዘን እንግዲህ ወደ ቀጣይ ጨዋታ ማተኮር ነው። ቀጣይ ትልቅ ጨዋታ ይጠብቀናል። ከማንቸስተር ሲቲ ጋር የምናደርገው ጨዋታ አለ። ስለዚህ እዛ ላይ ማተኮር ነው ከዚህ በኋላ የሚያስፈልገን ብሏል። ከዛ በኋላ አስተያየት የሰጠው ደግሞ በ first half ኡ ላይ ነበር ወይም በመጀመሪያው ግማሽ ላይ ነበረ። በተለይ ደግሞ ሊቨርፑል ሞሐመድ ሳላህ ባስቆጠረው ጎል 1-0 መምራት ችሎ ነበር። ከዛ በኋላ እንግዲህ ያንን መሪነት ማስጠበቅ አልቻለም እና በዛ ዙሪያ በሰጠው አስተያየት ምንድን ነው ያለው? First half ላይ የተሻለ ጨዋታ መጫወት ችለን ነበር። በ possession ደረጃ ኳሱን በመያዝ ደረጃ የተሻለን ነበረ። ጎልም ማስቆጠር ችለን ነበር። ነገር ግን ያንን ጎል ማስጠበቅ አልቻልንም። በተለይ ደግሞ ከ set piece ወይም ከቆመ ኳስ ጎል መቆጠሩ በጣም ያበሳጫል። ጎሎቹን ማስቆጠር የምንችልባቸውን አጋጣሚዎች አግኝተን ነበር። ያንን ነገር አልተጠቀምንም። ዛሬ የቻልነውን ሁላ ጥረት አድርገን ነበረ። ነገር ግን እነዚህ ጥረቶቻችን እንግዲህ 3 ነጥቡን ይዘን እንድንወጣ አላደረጉንም። ያ ነገር ደግሞ በጣም ያበሳጫል ብሏል። ከዛ በኋላ የሰጠው አስተያየት ደግሞ አቻ በምታደርገው ጎል ላይ ነበረ። ትሬንት አሌክሳንደር አርኖልድ ባስቆጠራት ጎል ዙሪያ በሰጠው አስተያየት ምንድን ነው ያለው? አዎ ብዙ chance ኦችን create ማድረግ ችለን ነበር። ያችም እንግዲህ አቻነት ጎል እንግዲህ የመጣችው በዛም ነው። ኳሱን ተቆጣጥረን ነበረ። ያንንም እንግዲህ ተቆጣጥረን አቻ መውጣት ችለናል። ጎሏን ማስቆጠር ችለናል። ያቺ አቻነት ጎል ደግሞ የምትገባን የነበረችው ብዙ ጥረቶችን ማድረግ ችለን ነበረ። በእርግጥ አስቶን ቪላዎች ራሱ የሰሩት ስራ መደነቅ መቻል አለባቸው። ሁል ጊዜ ከእነሱ ጋር ስንጫወት እንግዲህ ከባድ ጨዋታ ነው የሚያደርጉብን። በእርግጥ 2 አቻ ከሆንም በኋላ ራሱ አሸናፊ የሚያደርገንን ሶስተኛ ጎል ማግባት እንችል ነበረ። ነገር ግን ያንን ሳናደርግ ወጥተን ይህም አንደኛው ምክንያት ደግሞ የአስቶን ቪላ ጥንካሬ ነውና እነሱም credit ይገባቸዋል። በጣም ጠንካራ team ናቸው ብሏል። በመጨረሻም የሰጠው አስተያየት ደግሞ ተደራርቦ ስለመጡት ጨዋታዎች ናቸው። በተለይ ደግሞ የኤቨርተኑ ጨዋታ፣ የወልቭሱ ጨዋታ እንደዚሁም ከአስቶን ቪላ ጋር የተደረጉ ጨዋታ እንግዲህ በጣም emotional የሆኑ በጣም physical የሆኑ ጨዋታዎች ነበርና በዛ ዙሪያ ላይ በሰጠው አስተያየት ምንድን ነው ያለው? ይህ physicality እንግዲህ ወይም physical የሆነ ጨዋታ፣ በጣም ጫና ያለበት ጨዋታ ለእኛ ብቻ አይደለም፣ ለተቃራኒ ቡድኖችም ጫና ነበረባቸው፣ አስቶን ቪላዎችም ጫና ነበረባቸው፣ ኤቨርተኖችም ጫና ነበረባቸው እና ይህ ነገር እንግዲህ የሚያጋጥም ነው። ፕሪሚየር ሊግ ላይ እስካለ ድረስ እንደዚህ አይነት ጨዋታዎች መኖራቸው አይቀርም። ስለዚህ እኛ ማተኮር ያለብን ወደ ቀጣይ ጨዋታ ነው። በራሳችን ላይ ነው ትኩረት መስጠት ያለብን። ቀጣይም እንደዚሁ ትልቅ ጨዋታዎች አሉብን። ከሲቲ አለብን፣ ከዛ በኋላ ከኒውካስል አለብን፣ የሚመጡ ጨዋታዎች አሉብን እና አሁን ላይ ትኩረት ማድረግ ያለብን እነዛ ጨዋታዎች ላይ ነው። ከአስቶን ቪላ ጋር ያደረግነውን ጨዋታ እንግዲህ ብዙ ጥረት አድርገንበት ነበር። አሸንፈን መውጣት የምንችልባቸው አጋጣሚዎች ነበሩ ያልተጠቀምንባቸው። ነገር ግን ይህ ነገር አልፏል። ከዚህ በኋላ ማተኮር ያለብን ወደ ቀጣይ ወደሚመጡ ጨዋታና በራሳችን ላይ ብቻ ነው። ራሳችንን ማሻሻል ላይ፣ ራሳችንን ጠንክረን መምጣት ላይ ብቻ ነው ማተኮር ያለብን። ምንም እንኳን ነጥብ መጣላችን ቢያበሳጨንም ከዚህ በኋላም ደግሞ ቀሪ ብዙ ጨዋታዎች አሉ። እነዛ ላይ ጠንክረን መስራት መቻል አለብን። አሁንም እየመራን ያለ ነው ሊጉን። ስለዚህ እኛ ራሳችን ላይ ብቻ ነው ማተኮር ያለብን። ወደፊት መሄድ ካለብንም በራሳችን ላይ ብቻ ትኩረት አድርገን ነው መሄድ ያለብን ብሏል ማለት ነው ቨርጅል ቫንዳይክ። በአጠቃላይ እንግዲህ የሰጡት አስተያየት ይህን ይመስል ነበር። በጨዋታው ላይ እንግዲህ ሌሎች መነሳት ያለባቸው ነጥቦች ከተመለከትን ምንድን ነው፣ አንደኛው point ጥለናል። እርግጥ 2 ነጥብን መጣል ትችለናል። በሳምንት ውስጥ አራት ነጥቦችን ጥለናል፣ ሁለት አቻ በመውጣታችን ማለት ነውና ከአርሰናል ጋር ያለንን የነጥብ ልዩነት እንግዲህ ወደ 12 ማሳደግ የምንችልበትን ነገር አጥተን አሁን ላይ እንግዲህ 8 ነጥብ ብቻ ነው ያለው፣ አርሰናል አንድ ቀሪ ጨዋታ እያለው ማለት ነውና ያንን ነገር እንግዲህ ተጫውቶ የሚያሸንፍ ከሆነ ወደ 5 ነጥብ ዝቅ ይላል። ነገር ግን ደግሞ ይህ ደግሞ ማለት ነው ሙሉ ለሙሉ ዋንጫውን ያሳጣናል ማለት አይደለም። በእርግጥ ቀጣይ የሚመጡብን ጨዋታዎች ከባድ ቢሆኑም ማለት ነው፣ ከማንቸስተር ሲቲ እና ከኒውካስል ጋር የሚደረጉ ጨዋታዎች ማለት ነው እና ይህ ጨዋታ ደግሞ እኛ ብቻ አይደለም ከዚህ በኋላ ከባድ ጨዋታ ያለብን፣ አርሰናልም ከባድ ጨዋታ አለባቸው። ስለዚህ 1 ነጥብ ይዘን መውጣታችን ደግሞ ያን ያህል የዓለም መጨረሻ የሚያስብለው አይደለም። ልንሸነፍ የምንችልባቸው አጋጣሚዎች ራሱ ነበሩ። በእርግጥ ልናሸንፍ የምንችልባቸው አጋጣሚዎች እንዳሉ ሁሉ ማለት ነው እና 1 ነጥብ ይዘን መውጣታችን ራሱ በጣም ትልቅ ነገር ነው። ምክንያቱም ከዚህ በኋላ በጣም ብዙ ትልልቅ ጨዋታዎች አሉ። አርሰናልም እንደዚሁ ከባባድ ጨዋታዎች ከፊት አሉበትና አርሰናልም ነጥብ የማይጥልበት ምንም አይነት ምክንያት የለም። ሊቨርፑል እንግዲህ ከዚህ በኋላ ያለው አማራጭ ምንድን ነው? እያንዳንዱ ጨዋታ በጣም በትኩረት መሄድ ያስፈልጋል እና የትናንትና 1 ነጥብ ቢያበሳጭም ነገር ግን ደግሞ ያን ያህልም ደግሞ የዓለም መጨረሻ ወይም ደግሞ ፕሪሚየር ሊጉን lose እናደርግበታለን የምንልበት አይደለም። አሸንፈን ግን መውጣት ነበረብን። የትናንትናው ብቻ አይደለም፣ ከአስቶን ቪላ ጋር ያደረግነው ብቻ ሳይሆን እንደዚሁም ከኒውካስል ከኤቨርተን ጋር ያደረግነው ጨዋታ፣ ከኒውካስል ጋር ያደረግነው ጨዋታ ከዚህ በፊት ራሱ ማለት ነው አሸንፈን መውጣት የምንችልባቸው አጋጣሚዎች ነበሩ። ያንን ነገር እንግዲህ ሳንጠቀምበት ወጥተናል። ልዩነታችንን ማስፋት የምንችልበት አጋጣሚ ነበር፣ ሳንጠቀምበት ወጥተናል። እንግዲህ ከዚህ በኋላ አሁንም ዋንጫው በእጃችን ያለው፣ እስካሁን ድረስ ከእጃችን አልወጣም። በራሳችን መወሰን የምንችለው ስለሆነ አሁንም ራሳችን ላይ ነው ትኩረት ማድረግ ያለብን ብዬ አስባለሁ። ሌላኛው መመልከት ያለብን ደግሞ በትናንትናው ጨዋታ ላይ ተጫዋቾች ራሳቸው ባሳዩት አቋም እንኳን ስንመለከቱ ግራቨንበርች ትናንትናም ትንሽ ቀዝቀዝ ብሎ ነበር። ምናልባት የጨዋታ መደራረብ ሊሆን ይችላል። በጣም ብዙ ጨዋታ እየተጫወተ ያለ ተጫዋች ነው። በፕሪሚየር ሊጉ ሙሉ ጨዋታዎች እስካሁን ድረስ አላመለጡትም፣ ተቀይሮ እየወጣ ቢሆንም እና በሊቨርፑል ውስጥ ራሱ ሶስተኛው ብዙ ጨዋታን የተጫወተ ተጫዋች ነው ከነ ቨርጅል ቫንዳይክ በመቀጠል እና ብዙ ጨዋታዎችን እየተጫወተ ነው ያለው። በተለይ ደግሞ አምና ብዙ ጨዋታዎችን አልተጫወተም። ብዙ ጨዋታዎችን bench ላይ ነው የነበረው እና ከአምና bench ላይ ከነበረበት ተነስቶ እንግዲህ ዘንድሮ ይህን ሁላ ጨዋታ መጫወቱ ምናልባትም ሳያደክመው አይቀርም። ትናንትና ላይም ብዙም ጨዋታው ላይ አልተመለከትነውም። በተለይ first half ላይ ብዙም ጥሩ አልነበረም እና እዛ ቦታ ላይ እንግዲህ ተጫዋች አለማስፈረማችን እየጎዳን ያለ ይመስለኛል። በተለይ ደግሞ አሰልጣኙ ኤንዶን እሱን ወደሚፈልገው አጨዋወት ስላለመጣለት ወይም ደግሞ ኤንዶን ማስቀደም ስለማይፈልግ እንግዲህ ግራቨንበርች በጣም ብዙ እየደከመ ያለ ተጫዋች ነው። ማካሊስተር በአንጻሩ ከነ ከርቲስ ጆንስ እና ከነ ሶቦዝላይ ጋር ሲቀያየር ተመልክተኗል። ያንን አለማድረጉ እንግዲህ ምናልባትም ድካም እየተሰማ ሊሆን ይችላል። ትንሽ ከ form ኡ በተለይ ደግሞ ፕሪሚየር ሊግ ውስጥ የተጀመሩ ጨዋታዎች አካባቢ በጣም ድንቅ የሚባል ተጫዋች ነው የነበረው። የወሩ ምርጥ ተጫዋችም ተብሎ ነበረና ከዛ ትንሽ ቀነስ ብሏል። አሁን ምናልባትም ሌላኛው ምክንያት የሚሆነው ከጨዋታ መደራረብ በተጨማሪም አሁን ላይ እየተሰጠው ያለው ሚና ሊሆን ይችላል። መጀመሪያ አካባቢ ንጹህ መሀል ላይ ነው የነበረው። አሁን ላይ ግን አንዳንድ ጊዜ አርኖልድን ለማገዝ ወደ ዳር ይወጣልና እንደውም ዋትኪንስ ላስቆጠራት ሁለተኛ ጎል ምክንያቷም አንዷ እሷ ልትሆን ትችላለች። ግራቨንበርች አርኖልድን ለማገዝ ወደ ክንፍ ሲወጣ ነው እንግዲህ የእሱን ቦታ የሚተካ ተጫዋች ታጥቶ ዋትኪንስ በነጻነት ኳሷን ያገኛትና ምናልባትም እንግዲህ ይሄ ድካሙን ሊጨምርበት ችሏል ብዬ አስባለሁ። በተለይ ይበልጥ እንደዚህ አይነት ነገርን ማድረግ የጀመረው በርንሞዝ ጨዋታ ጀምሮ ነው ወደ አርኖልድ በደንብ እየተጠጋ የነበረውና እኔ ያስተዋልኩትና ከዛ በኋላ እንግዲህ ትንሽ ድካሞች እየተሰማ አለ። ያንን ነገር እንግዲህ ማየት መቻል አለባቸው። በተጨማሪም ደግሞ እስካሁን ድረስ ኤሊየትን ለምን እንዳልተጠቀሙት ራሱ ግራ እየገባኝ ነው ያለው። በተለይ ደግሞ ሶቦዝላይን መቀየር ይችል ነበረ። እንደዚሁም መጨረሻ ላይ የሆነ ነገር ማድረግ የሚችል ተጫዋች ነው፣ ቢያንስ ከሩቅም እየመታም ቢሆን ማለት ነው እና እሱን አለመጠቀማቸው እንግዲህ በጣም የሚያሳዝን ነገር ነው። ሌላኛው ማንሳት ያለብን ደግሞ የሊቨርፑል አጥቂን ይሆናል ማለት ነው። ትናንትና እንግዲህ ሊቨርፑል አጥቂዎቹ ሁለት ንጹህ ኳስ ስተዋል። ኑኔዝ ብቻ አይደለም፣ ጆታ ራሱ የሳተው ኳስ አለ። በእርግጥ የኑኔዝ የተሻለ chance ቢሆንም ማለት ነውና ጆታ ለሁለቱም ምክንያት ልናስቀምጥበት የምንችልበት ሁኔታ አለ። አሁን ጆታን ካነሳነው ከጉዳት ከመመለሱ አንጻር sharpness ኡን ገና አላገኝም፣ ብዙ ጨዋታዎችን ስላመለጡት ማለት ነው። ኑኔዝ በአንጻሩ ደግሞ ብዙ ጨዋታዎችን በቋሚነት አይደለም እየጀመረ ያለው፣ ነገር ግን ደግሞ ትናንትና ካሳየው አቋም የተሻለ ተጫዋች መሆን መቻል ነበረበት። ያችን ኳስ የፈለገ ቢሆን ጎል ላይ on target ከተመታ ንጹህ ጎል ነው፣ በቃ ሌላ ምንም እንትን የሚያስብለው አልነበረምና ያችን ነገር መሳቱ እንግዲህ ሊቨርፑልን ዋጋ አስከፍሎታልና ክረምት ላይ በእርግጠኝነት አሁን ላይ ከትናንትናው ጨዋታ አንጻር ከተመለከትነው ኑኔዝ ከሊቨርፑል እንደሚወጣ እንግዲህ እርግጠኛ መሆን የምንችልበት ጨዋታ ያየነ ይመስለኛል። ምክንያቱም እንግዲህ ኑኔዝ ግራ የሚያጋባ አይነት ተጫዋች ነው። አሁን ልክ እንደ ብሬንትፎርድ ጨዋታ ላይ ገብቶ ጎል ያስቆጥራል። ከባባድ የሚባሉ ኳሶችን ሲያስቆጥር ተመልክተነዋል። እንደ ትናንትናው ደግሞ ንጹህ ኳሶችን ሲያገኝ ደግሞ ሲስት ተመልክተነዋል። ትናንትና ብቻ አይደለም፣ አምናም እንደዚሁ የሳተባቸው በጣም ብዙ አጋጣሚዎች አሉ። ካቻምናም እንደዚሁ የሳታቸው አጋጣሚዎች አሉና ምናልባት እንግዲህ ዘንድሮ season የመጨረሻው መሆኑን ትናንትና ጨዋታ ላይ ያረጋገጠን ይመስለኛል። ሌላ ጨራሽ የሚባል ተጫዋች ያስፈልገናል። አሁን ልክ እንደነ አይዛክ አይነት ማለት ነው። እንደ አሁን ትናንትና አይዛክ ኖሮ ቢሆን ኖሮ በጨዋታው ላይ በእርግጠኝነት አንድ ሁለት ጎል ማስቆጠሩ አይቀርም ነበር ብዬ አስባለሁ እና እዛ ቦታ ላይ በደንብ መተኮር አለበት። ሌላኛው ማንሳት ያለብን ደግሞ ተከላካዩ ነው። ተከላካዩ እንደ አጠቃላይ እንደ ቡድን ማለት ነው። ተጫዋቾቹን ብቻ አይደለም፣ እያንዳንዱን ነጥለን አይደለም። ትናንትና እያንዳንዱን ነጥለን ካየን ተከላካዮቹ ጥሩ የሚባል እንቅስቃሴን ማድረግ ችለው ነበር። እንደ ቡድን ግን ጥሩ አይደለንም ያለ ነው። አሁን ትናንትና xG ያችንን ከተመለከትን expected goal ማለት ነው ለአስቶን ቪላ 0.73 ነበረ expected goal። ይህም ማለት እንግዲህ አንድ ጎል ቢያንስ ማለት ነውና ሊቨርፑል የተቆጠረበት እንግዲህ ሁለት ጎል ነው። ሊያውም ደግሞ ከነዚህ expected goal ከሚባሉት ላይ አይደለም ጎሉ ራሱ የተቆጠረውና እንደዚህ መቆጠር የሌለባቸው ጎሎች እየተቆጠሩ ነው ያሉት። ከዚህ በፊትም አሰልጣኙ ሲናገሩ ነበር፣ ብዙ chance ኦች create እየተደረጉብን አይደለም እንደ ቡድን ብሎ ነበረ። Chance ኦች ብዙ create ባይደረጉም ግን ጎሎች እየተቆጠሩ አሉ አሁንም ድረስ ማለት ነው። ከዚህ በፊትም እንግዲህ እንደዚህ የተመለከትናቸው አሉ። Chance ብዙ create አይደረግም፣ ነገር ግን ጎል ያስቆጥራሉ። አሁን የሊል ጨዋታ ካስተዋለን ራሱ ማለት ነው chance ኦችን create አላደረጉም ነበር። አንድ chance አገኙ፣ ጎል አስቆጠሩ። እንደዚህ አይነት ነገሮችን መቀነስ መቻል አለባቸው። የተሻለ የመከላከል አጥር መሰራት አለበት ብዬ አስባለሁ። ሌላኛው በጨዋታው ላይ መነሳት ያለበት ግን ሁለት ነጥቦችን መጣላችን ነው። ቅድምም ለማንሳት እንደሞከርኩት እንግዲህ ከአርሰናል ጋር ያለንን የነጥብ ልዩነት የምናሰፋበት ነበረ። ያንን ሳንጠቀምበት ቀርተናል። አርሰናሎች እንግዲህ ቀሪ ጨዋታቸውን የሚያሸንፉ ከሆነ ማጥበብ የሚችሉበት ሁኔታ አለ። በእርግጥ ይህ ነገር ለእነሱም መጥፎ ሊሆን የሚችልበት chance አለ። ምክንያቱም እንግዲህ እንደዚህ አይነት ጫናዎች አሉ። በቃ ደረስንባቸው ምናምን ሲባልም ደግሞ ማለት ነው ጫና የሚፈጠርባቸው አሉ። ከዚህ በፊት እንግዲህ ከተመለከትን ማለት ነው በዚህ situation ላይ ደርሰን ነበረ። አምስት መሆን የሚችሉበት ወይ ደግሞ ከአምስት ወደ ሁለት፣ ወደ ሶስት፣ ወደ አራት ዝቅ የሚሉበትን chance አግኝተው ሳይጠቀሙበት ቀርቷል። ምናልባት ይህ ነገር እንግዲህ ጫና ውስጥ ሊከታቸው ይችላል ከዌስትሃም ጨዋታ ጋር፣ በተለይ ደግሞ የመጀመሪያዎቹን first half ኦች ማለት ነው ጎል ከተቆጠረባቸው ወይም ደግሞ ጎል ካላስቆጠሩ ያ ነገር ጫና ውስጥ ሊከታቸው ይችላል ብዬ አስባለሁ። ሌላኛው በጨዋታው ላይ የምናነሳው ግን እንደ ገለልተኛ ካየነው ግን የትናንትናው ጨዋታ ግን ለገለልተኛ ደጋፊዎች በጣም ምርጥ ጨዋታ ነው የነበረው። End to end የነበረ ጨዋታ ነው። ሁለቱም ሲያጠቁ የነበሩበት ጨዋታ ስለሆነ ለገለልተኛ ለማየት የሚያስደስት ጨዋታ ነው ብዬ አስባለሁ። በመጨረሻም እንግዲህ የምንመለከተው እናንተ የሰጣችሁትን አስተያየት እንመልከትና ፕሮግራሙን የምናበቃ ይሆናል ማለት ነው። መጀመሪያም እንግዲህ ብሩክ በሰጠው አስተያየት ስንጀምር እጅግ የሚያበሳጭ ጨዋታ ነው። ለምን ሶቦዝላይ እንደታገሰው አልገባኝም። በፍጹም መቆየት አልነበረበትም። ኑኔዝ ተጫዋች አይደለም ብሏል። ሶቦዝላይ ተዳክሞ ነበረ። ነገር ግን ደግሞ ኤሌት ላይም ደግሞ ብዙ ተስፋ እየሰጠበት አይደለም ሰውየው፣ ለምን እንደሆነ ባይገባኝም ምናልባት የሶቦዝላይ የተፈለገው በጣም ስለሚሯሯጥ ሊሆን ይችላል። ነገር ግን በዛ ሰዓትም ደግሞ ንጹህ energy ያስፈልገን ነበር፣ በተለይ ደግሞ ከ80ኛው በኋላ ማለት ነውና ያንን ነገር እንግዲህ ማድረግ ነበረበት። ኑኔዝ ይሄ የውድድር ዘመን እንግዲህ የመጨረሻው ነው ብዬ አስባለሁ። ዮናስ የሰጠው አስተያየት ደግሞ ምንድን ነው የሚለው? ጆታ ለምን እንደተቀየረ ደግሞ በኑኔዝ ማሸነፍ የነበረብን ጨዋታ ነበረ ብሏል። ጆታ ቅድምም ለመናገር እንደሞከርኩት አሰልጣኙም የተናገሩትም ነው፣ ጨዋታውን manage ከማድረግ አንጻር ነው እሱ ተቀይሮ የወጣው። ምክንያቱም እንግዲህ ከጉዳት ነው የተመለሰውና ብዙ ጨዋታዎችን እሱ ላይ ጫና ማሳደር አያስፈልግም በሚል ነው ቀይሮ ያስወጡት።
ሶሎ በሰጠው አስተያየት ደግሞ ምንድን ነው ያለው? Double pivot ኡ እየሰራልን አይደለም ይሄ ታክቲክ ብሏል። ምናልባት እዛ ላይም ትንሽ ችግር ሊኖር ይችላል። ያንንም እንግዲህ በደንብ ማስተዋል ያለበት ይመስለኛል። Normally ደግሞ 4-3-3 እንዳንጠቀም ደግሞ ንጹህ 6 ቁጥር ደግሞ የለንም የተሻለ የሚባል ማለት ነው። ከሄንዶ የተሻለ ተጫዋች ስለሌለ ምናልባትም ለዛ ላይሆን ይችላል የተጠቀሙት። ሌላኛው የተሰጠው አስተያየት ደግሞ አዲነች የሰጠችው አስተያየት ጥሩ ውጤት ነው፣ ዋንጫው የሊቨርፑል ነው፣ ጨዋታው ሙሉ በሙሉ በማጥቃት መጫወት አለባቸው ብላለች። አሁንም ዋንጫው ቅድም እንደነገርኳችሁ እንግዲህ በእጃችን ላይ ነው ያለው፣ እኛ ራሳችንን መወሰን የምንችለው። ስለዚህ ከዚህ በኋላ ያለብንን ጨዋታዎች እያንዳንዱ ጨዋታ በማሸነፍ እንግዲህ አሁንም ዋንጫውን የማሳካት chance ኡ ሰፊ ነው ብዬ አስባለሁ። ሎሊላቭ በሰጠችው አስተያየት ደግሞ ሰላም አትፍሩ፣ አርሰናል ነጥብ ይጥላል፣ እኛ ደግሞ ሲቲንና ኒውካስልን እናሸንፋለን፣ ግን ኑኔስ ተሰብሮ ቢሆን ይሻለን ነበረ ብለዋል። እንግዲህ እውነት ነው። አሁንም አርሰናሎች ሙሉ የሚባል team አይደለም። በተለይ ፊት ለፊት ላይ ምንም ተጫዋች የላቸውም። ጠንካራ የመከላከል ስትራቴጂ የሚጠቀም ቡድን ካለ፣ አሁን ለምሳሌ እንደነ ኖቲንግሃም ፎረስት አይነት ቡድን የሚያጋጥማቸው ከሆነ ነጥብ መጣላቸው አይቀርም። ስለዚህ አሁንም ገና ነው። ሊቨርፑሎች በጣም ሰፊ chance አለን። በተከታታይ ከአርሰናል፣ ከኖቲንግሃም ፎረስትን፣ ከማንቸስተር ዩናይትድ፣ ከቼልሲ ጋር የሚያደርጓቸው ጨዋታዎች አሉበትና እነዛ ጨዋታዎች ላይ ቢያንስ ሁለቱ ላይ ነጥብ ይጥላል ብዬ አስባለሁ። ስለዚህ አሁንም በእጃችን ነው። ጨዋታዎችን ገና ብዙ ይቀራሉ፣ 12 ጨዋታዎች ይቀራሉ ለሊቨርፑል እና እነዚህን ጨዋታዎች እንግዲህ ማሸነፍ መቻል አለብን። እነዛን ካሸነፈን እንግዲህ አሁንም ዋንጫው የኛ ነው። ስለዚህ ያን ያህል የሚያሳስበን ነገር ያለ አይመስለኝም። ሌላኛው የምንመለከተው ደግሞ ናስሬ የሰጠው አስተያየት ነው። ናስሬ በሰጠው አስተያየት ደግሞ ጆታ የኑኔዝ ቫይረስ ተጋባበት ወይ ብሏል። ትናንትና የሳተው ኳስ እንግዲህ ከሱ የማይጠበቅ ነው። በእርግጠኝነት 10 እንደዚህ አይነት chance ቢያገኝ ዘጠኙን ጎል ያስቆጥራል። ያቺ አንዷ chance ነች እንግዲህ በትናንትና የሳተበት ማለት ነውና ምናልባት እንግዲህ ጓጉቶም ሊሆን ይችላል ጎሏን ለማስቆጠርና ያን ነገር እንግዲህ ትንሽ ዋጋ ሳያስከፍለን አይቀርም። ነገር ግን በቀጣይ እንደዚህ አይነት chance ኦችን ካገኘ ግን ከማግባት ወደ ኋላ እንደማይል ደግሞ እርግጠኛ ነኝ። ምን ያህል ጎበዝ ጨራሽ እንደሆነ እንግዲህ የምናውቀው ነገር ነው የጆታ ማለት ነው። ምናልባት ከጉዳት ስለተመለሰ ገና rhythm ውስጥ ስላልገባ ሊሆን ይችላል የትናንትና ነው የሳተው። ኑኔዝ ግን እንግዲህ ቅድም እንዳልኳችሁ ዘንድሮ የመጨረሻው ነው። እስካሁን ድረስ እንኳን ኑኔዝ ይቆያል የሚል ሀሳብ ቢኖር ራሱ ማለት ነው ከዚህ በኋላ ግን ያለ አይመስለኝም። ኑኔዝ ይሄ የመጨረሻው የውድድር ዘመኑ ነው። ትናንትና በጣም ሁለቱም ጥሩ አይደለም የነበሩት፣ ጆታ ግን የተሻለን የነበሩና ቀጣይ ላይ እንግዲህ በእርግጠኝነት አንደኛው የሚቀየረው ቦታ ቢሆን የአጥቂ ስፍራ መስመር ተጫዋች ነው ኑኔዝ። እንደውም January ላይ ራሱ ቢሸጡት የተሻለ ነበር። አሁን ላይ ካየነው አንጻር ሌላ ተጫዋች እዛ ቦታ ላይ አግኝቶት ቢሆን ኖሮ ያንን ጎል የማያስቆጥርበት ምንም አይነት ነገር አይኖርም ብዬ ነው የማስበው። እንግዲህ ቀጣይ እንግዲህ ምን እንደሚፈጠር የምንመለከቱ ይሆናል። በተለይ በኑኔዝ በኩል ክረምት ላይ ምን አይነት ውሳኔ ይወሰናል የሚለው ነገር እንግዲህ በጉጉት የምንጠብቀው ነገር ነው። እንግዲህ በአጠቃላይ ይህን ይመስል ነበር በትናንትናው ጨዋታ ዙሪያ ያለው አስተያየት። በቀጣይም እንግዲህ በሌላ ፕሮግራሞች እስከምንመለስ ድረስ እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቻው።